ሰላም ሰላም፣ ጤና ይስጥልኝ ውድ የኦርቶዶክስ ተዋሕዶ ልጆች፣ እንኳን አደረሳችሁ ለብርሃነ መስቀሉ። ሰላማችሁ ይብዛ በያላችሁበት፣ በስደትም በውስጥም በሀገር ውስጥም ያላችሁ ሁላችሁም ሰላማችሁ ይብዛልኝ። መስቀል ደስ ይላል፣ ሲደርስ ደስ ይል ነበር። ግን ያው የዘንድሮ ዓመት በዓል በዚህም በውጭ ላለ ነው እና ለሰሜን ወሎ ደግሞ ከበድ ያለ ነው፣ ዓመት በዓል የለምና እና ያው እግዚአብሔር አምላክ ለከርሞ የከርሞ ሰው ይበለን፣ ቤተሰቦቻችን ጋር አገናኝቶ በሰላም በደስታ በፍቅር ደስ ብሎን የምናከብርበት ጊዜ ይምጣ። ከቤተሰቦቻችን ምንም ሳይሆኑ ያገናኝን፣ እኛንም ለንስሐ እኔም ለንስሐ ያብቃን። ሁላችንንም እንደኔ አይነት ስላላችሁ በየቦታው ሁላችንንም ለንስሐ ያብቃን፣ ለከርሞ ሰው ይበለን። የዘንድሮ ዓመት በዓል ይከብዳል አይደል? እኔ በጣም በጣም እንጃ ዓመት በዓል መስሎ አልታየኝ። ለምን በፊት ቤተሰቦቼን ምን ጎደላችሁ እንኳን አደረሳችሁ እላለሁ። አሁን ግን ማንንም እንኳን አደረሳችሁ ስለማለት ማንም ስለሌለ ያው ብቻ እግዚአብሔር ይመስገን። እግዚአብሔር ያለው ነው የሚሆነው፣ ሰው ያለው አይሆንም። እኛ እናቅዳለን አይደል? ግን ደግሞ እግዚአብሔር ካላለ ምንም የሚሆን ነገር የለም። እኛ አርቀን እናስባለን፣ ብዙ እናስባለን። ለምሳሌ እኔ ካላስ በስደት ሀገር መጥቼ ብዙ ነገር አቅጄ ይሄን አድርጌ ይሄን አድርጌ እላለሁ፣ ግን ጎደሎ ያው ነው። ለምን እግዚአብሔር ካላለ አይሞላም። እግዚአብሔር ያለው ብቻ ነው መሆን የሚችለው። እና እኛ ሰዎች ስንባል ግን የሆነ በቃ ራሳችን አድርገን ራሳችን አቅደን የምንተገብረው ይመስልናል፣ ግን አይደለም። ከእግዚአብሔር ውጪ ማንም ሊተገብረው አይችልም። እግዚአብሔር ያለልን የጻፈልንን ብቻ ነው መኖር የምንችለው፣ ማድረግ የምንችለው። እኛ ግን ይሆናል አይደል የሆነ በቃ ራሳችን በቃ ይሄን አድርጌው ይሄን አድርጌው ከሀሳብ አንወጣም። ይወሰውሰናል፣ ሰይጣንም ተጨምሮ ከኛ ጋር በቃ መጥፎውንም ጥሩንም ሀሳብ ደበላልቀን በቃ ስናስብ ስናቅድ ይሄን አድርጌው ይሄን አድርጌው እድሜያችንም ይሄዳል በሰው ሀገር። በቃ ብዙ ነገር ናፍቆት፣ የቤተሰብ ናፍቆት አለ። አሁን እኛ ስንት አመቴ ነው አሁን? ቢያንስ ወደ 10 አመቴን ጨረስኩ። እንግዲህ 10 አመት በሰው ሀገር መኖር ማለት ቤተሰቦችን በናፍቆት እየናፈቀ በጣም ይከብዳልና አንድ ሰው አንድ ነገር ሆነ ቢባል እንግዲህ አስቡት ምን ያህል ናፍቆ ናፍቆ አንድ ሰው ምን ያህል እንጃ ከሆድ የማይወጣ ነው የሚሆነው። እና እግዚአብሔር አምላክ እሱ ይጠብቀን፣ መጥፎን ያርቅልን፣ ሰላሟን ይመልስልን የሀገራችንን፣ አረ ሰላሟን ይመልስልን። በእውነት ሙስሊም ክርስቲያኑ በእውነት ጸልዩ፣ ዱአ አድርጉ። እግዚአብሔር አምላክ የሀገራችንን ሰላም ይመልስልን፣ መጥፎን ያርቅልን እና በቃችሁ ብሎ እንደ ኃጢአታችን ሳይሆን፣ በእርግጥ ኃጢአተኞች ነን፣ ኃጢአታችን በጣም የከበደ ነው። ግን ደግሞ እግዚአብሔር እንደ ኃጢአታችን ሳይሆን እንደ ቸርነቱ እሱ ሁሉን ነገር ይቅር ብሎ ሀገራችንን ሰላሟን ይመልስልን። በዘር በፖለቲካ በሃይማኖት የሚያጋጨን ዲያብሎስ ያንሳልን። በእውነት ሁላችንም ሰው ነን። በቃ አንድ ሰው ባመነበት ይኖራል እንጂ ማለት በዘር እኔ ዘፈን ብዙም እንደዚህ ያኔ ብዙ ሰዓት አላዳምጥም። ግን ደግሞ ይሄ አሁን የመጣ ዘፈን አለ፣ ማን ነበረ የሚባለው? ታሪኩ ነው ምናምን የሚባል ሰውዬ ያወጣው ዘፈን ትክክል ነው። ግጥሙ ማለት ነው። እውነቱን ነው። ዘር ሰማይ ቤት እዛ ሄድ እንትን አይልም። ዘር ሳይሆን እኛ በሰውነታችን እግዚአብሔር ሲሰራን ሰው ብሎ ነው ይሰራል እንጂ በዘር ከፋፍሎ ከሌ ከሌ ዘር ከሌ እንትና ነው ብሎ አይደለም። እኛው ራሳችንን የተከፋፈል ነው። ስለዚህ ከዘፈኖች ሁሉ አሁን እኔ ያን ይመቸኛል በእውነት። ለምን ማየት ያለባቸው ዘፈኑ ጩኸቱን ምናምን ሳይሆን የሚመቸኝ ቃላቶቹ፣ የሚያሳርፋቸው ቃላቶች እንትኖቹ ማለት ነው። ማለቴ ግጥሞቹ ደስ ይሉኛል። እኔ እንግዲህ አገላለጼ ጥሩ ላይሆን ይችላል፣ ግን ትክክለኛ ነው። እግዚአብሔር አዳም ሔዋን ብሎ ነው የፈጠረን። ካላስ ከዚህ በላይ የለም። ሰውንን ካላስ ዘር እንትና ምናምን ብሎ አልከፋፈለንም።
እኛው ራሳችን ሰው ስንባል ራሳችንን ከፋፍለን በቃ ለሰይጣን ራሳችንን አጋልጠን ሰጥተን በቃ እሱን እንኳን አጋልጠው ሰጥተውት አይደለም። እኛ እኮ ከሰይጣን ብሰናል። ሰይጣን ጥሩ ሰው ሆኗል፣ ጥሩ ሆኗል። አሁን ሰይጣን ጥሩ ሆኖ ሰይጣን የማያውቀውን እኛንን እየፈለሰፍን የምናመጣው እንግዲህ ሰይጣንን በልጠነዋል። የዚህን ያህልንን ሰዎች ማለት ነው። እግዚአብሔርን ረስተን ሰይጣንን ይሄንን አድርጉልኝ ብለን ራሱ መጥፎ ነገር በሰዎች ላይ የምናስብ፣ በሰዎች ላይ የምናደርግ ስንቶች ነን በእውነት። እና እግዚአብሔር አምላክ ሁላችንንም ይቅር ብሎ በውጭ ያለነውን በስደት ያለነውን ሁሉን ነገር አስተካክሎ ወደ ሀገራችን ያስገባል። ለንስሐ ያብቃን፣ ቤተሰቦቻችን ጋር ያገናኘን። ከርመሆን ጊዜ ደግሞ አብረን የምናከብር ያድርገን። ደስ ብሎ ነው ከሀገር ስንወጣ አይደል? ሰው ሀገር ሲባል የሆነ ነገር ነው የሚመስለን እና ደስ ብሎን በቃ በሩጫ ነው የመጣ ነው እና ደስ ብሎን እንደመጣን ደግሞ ደስ ብሎን ወደ ሀገራችን ቤተሰቦቻችን ጋር ይመልሰን እና ወጥቶ ከመቅረት እሱ ይጠብቀን። ወንድሞቻችን እህቶቻችን ብዙዎች ወጥተው እየቀሩ ነው እና ወጥቶ ከመቅረት እሱ ይጠብቀን፣ በሰላም ያገናኘን፣ ለንስሐ ሞት ደግሞ ያብቃን። በእውነት ይሄን ነው ዋናው። ሁላችንም ያለነው በእኔ እንደ እኔ ማለት ነው። እኔ በጣም ኃጢአተኛ በጣም ኃጢአተኛ ነኝ። ማህተቤን በጥሼ ለእንጀራ ብዬ ያለሁትና እግዚአብሔር አምላክ እሱ ይቅር ይበለኝ፣ ለንስሐ ያብቃኝ። አንድ ሰው ንስሐ ካገኘ ምንም ማለት አይደለም። ሞት እኮ ያለ ነው። ምን ችግር አለው? ሰው ሆኖ የማይሞት የለም። ሰው ሆኖ ሞትን የማይቀምስ የለም። ለምን ግድ ነው። ስለዚህ ግን ንስሐ አለማግኘት ከባድ ነው እና እግዚአብሔር አምላክ ለንስሐ ያብቃኝ፣ እናንተንም ያብቃችሁ ሁላችንንም ማለት ነው። እና እኔ እንጃ የዘንድሮ እንቁጣጣሹም መስቀሉን በጣም የሚከብድ ነው። እንግዲህ እስኪ ደግሞ ለጥምቀት እንኳን እግዚአብሔር አምላክ ለጥምቀት ለገና ቤተሰቦቻችንን ይህን ጦርነት አንስቶ ሰላም አድርጓቸው በሰላም የሚውሉበት እፎይ የሚሉበት ጊዜ ይምጣ። ገና አለ፣ ጥምቀት አለ ወደፊት ማለት ነው እና እሱ ያስተካክልልን። ጸልዩ፣ የኦርቶዶክስ ተዋሕዶ ልጆች ሀገራችን ሰላም ትሁን፣ ጸልዩ። ሙስሊሞችም ዱዓ አድርጉ። ከመጣላት አንቺ ሙስሊም፣ አንቺ እንዲህ ነሽ፣ አንቺ መናፍቅ ነሽ ከመባባል ሁሉም የሚወስደን ስራችን ነውና ሙስሊም ስለሆነ ጀነት አገባም፣ ኦርቶዶክስ ስለሆነ የመንግስተ ሰማያት አታገኝም። ሁላችንም የምንሄደው በስራችን ነው። ስለዚህ አንድ ሰው ማግኘት አንድ ሰው ስለለፈለፈ ስለተሳደበ መንግስተ ሰማያትን አይወርስም ወይም ጀነት የሚባለው ጋር አይገባም። መሆን የሚችለው ንጹህ ሲሆን ብቻ ነው። ስለዚህ ንጹህ ለመሆን እንሞክር። መጥፎ ነገርን ከውስጣችን እናስወጣ። ለሰይጣን ተባባሪ አንሆን። በቃ ይበቃናል። በእውነት ይሄ እኮ ትምህርት ነው። ሀገራችን በደም ተጠቅለቀ። ስንት ሰው ሞቶ፣ ስንት ሰው ተፈናቅሎ፣ ስንት ሰው በረሃብ በበሽታ በጦርነት እየተሰቃየ፣ በውጭ ወንድሞቻችን በእስር ቤት እየተሰቃዩ፣ ስንቶቹ እየተሰቃዩ በህመም በረሃብ በቃ በሙቀት በብርድ በሁሉ ነገር እየተሰቃዩ እኛ ትምህርት አንወስድም፣ አሁንም እንሰዳደባለን። እና ከዚህ ሁሉ እግዚአብሔር በቃችሁ ይበለን። ሰይጣንን እስኪ እግዚአብሔር ይስበርልን። በእውነት እኛስ መቼም ከሰይጣኑ ብሰናል። እኛ ከስድብ ጥሩ ነገር የምናገኝ ነው። ዲግሪ ቢሰጥ በስድብ መቼም እኛ አበሾች ውይ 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 እኔ እንጃ በጣም በቃ የሆነ ሰልጥነናል በስድብ። አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ አንቺ የራሳችንን እስኪ እኔ ማን ነኝ የሚለውን ራሳችንን እኔ እስኪ ከሌ እንዲህ ናት፣ ከሌ መናፈቅ፣ ከሌ አንቺ ኦርቶዶክስ እንደዚህ ናችሁ ምናምን ከምንባባል እስኪ መጀመሪያ ሙስሊሞችም የራሳችሁን ሃይማኖት ስበኩ፣ ኦርቶዶክሶችም የራሳችሁን፣ ጴንጤዎችም የራሳችሁን፣ አትሰዳደቡ። ይቅር። ስለተሰዳደብን ጀነት አንገባ፣ ስለተሰዳደብን መንግስተ ሰማያት አንገባም። ራሳችንን በራሳችን ለምን እንገላለን? የምር ምን አገባ ስለሌላው ሃይማኖት? የፈለገውን ያምልክ። በቃ ክርክር ምን አስፈለገ? አንድ ሰው በፈለገው መኖር ይችላል። ስለዚህ እግዚአብሔር እሱ ያያል ሁላችንንም። እና ማን የትኛው ሃይማኖት እውነት ይሁን የትኛው ሃይማኖት ውሸት ይሁን የሚያውቀው ሰው አንድ አምላክ ብቻ ነው፣ እኛ ስላልን አይደለም። ስለዚህ ሁላችሁም የራሳችሁን ብትሰብኩ የራሳችሁን ብታወሩ ደስ ይለኛል። በተረፈ ሰላማችሁ ብዝት ይበልልኝ። Sub፣ like፣ share አድርጉ ከተመቻችሁ ቪዲዮ እና ሰላማችሁ ብዝት ይበልልኝ። ሀገሬ ልጆች ሀገራችንን ሰላም ያደርግልን፣ ሰላሟን ይመልስልን። እንደኔ የተጨነቃችሁ ሁላችሁም እግዚአብሔር ይድረስልን። ሁላችንንም በሀገር ውስጥም በውጭም ያለን ሁላችንም እግዚአብሔር ያስተካክልልን። ሰላማችሁ ይብዛልን።